الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ዛሬ የምናየው በጣም አሀምና አንገብጋቢ የሆነ ነጥብ ነው። ይህም ጌታችንን አላሁ ስብሓነሁ ወተዓላን በመክሉቃት ባህሪ የሚገልጽ፣ በመክሉቃት ሲፋት በአንዱም ቢሆን የሚገልጽ ሙስሊም እንዳልሆነ፣ ምንም እንኳን ዛሂሩን ስናየው ሙስሊም ቢመስልም፣ ሱረተን ሶላት የሚሰግድ ቢሆንም፣ የሚጾም ቢሆንም፣ ወደ መስጂድ የሚመላለስ፣ ቁርአንን የሚያነብ ቢሆንም፣ ነገር ግን ውስጡ የያዘው እምነት አላህን ከፍጡራን ጋር ማመሳሰል እስከሆነ ድረስ፣ አላህን በአካልነት መግለጽ እስከሆነ ድረስ ሙስሊምና ሙእሚን እንደማይሆን የምናስረዳበት ደርስ ነው። መሰረታዊ ነገር ስለሆነ ከልባችን እንድናዳምጥ፣ ማስረጃን ሰምተን ለማስረጃም እንድንረታ፣ ሐቅ እስከሆነ ድረስ ከልባችን እንድንቀበለው፣ ሳናቅማማ ሳናንገራግር ሐቅነቱን አውቀን መያዝ እንዳለብን ነው ማሳስባችሁ ቀድሜ። ይህ ደርስ ብዙ ሰዎች የሚፈልጉትና የሚጠይቁት ደርስ ነው። እንዲህ መባሉ ማስረጃ ቢነገረን ብለው ይጠይቃሉ። ምንም እንኳን ትንሽም ቢሆን ዓቂዳ የተማረ ሰው ሐቁን ይለያል፣ ያውቃል። ጌታችንን ስብሓነሁ ወተዓላ ያላወቀ ሰው ሙእሚን እንደማይሆን፣ ሙስሊም እንደማይሆን ያውቃል። ማዕ ዛሊክ እስኪ ከሐዲስም ከቁርአንም ከነዚያ አካቢሮቹ ከዑለማዎቹ አባባል ከሰለፎችም ከኸለፎችም አንዳንድ ነጥቦችን ኢንሻአላህ እየጠቃቀስን እንሄዳለን። በመጀመሪያ ጌታችን ስብሓነሁ ወተዓላ ራሱን በቁርአን ላይ ለይሰ ከሚስሊሂ ሸይእ ብሎ ገልጿል። እርሱን የሚመስል ምንም ነገር የለም፣ አላሁ ተዓላን የሚመስል ምንም ነገር የለም ብሎን ነግሮናል። አላሁ ስብሓነሁ ወተዓላ ከመክሉቃቶች አንዱንም አይመስልም። መክሉቃቶች አጅሳም ናቸው፣ አካላቶች ናቸው። አካላቶች በጠቅላላ ደካማዎች ናቸው፣ ዓጂዞች ናቸው፣ ካለመኖር ወደ መኖር የመጡ ናቸው። ባህሪዎቻቸውም ሲፋቶቻቸውም በጠቅላላ ሐዲሶች ናቸው፣ አዲስ ናቸው፣ ፍጡሮች ናቸው፣ ካለመኖር ወደ መኖር የገቡ ናቸው። እኛ የአላህ መክሉቃት በጠቅላላ ፍጡርና የፍጡር ባህሪ ስለሆነን አላህ ደግሞ እኛን እንደማይመስል ከነገረን አላሁ ተዓላ ፍጡር አይደለም፣ ፍጡርንም አይመስልም ማለት ነው። እኛ አካሎች ነን፣ የአካል ባህሪያት ያለንን። አላሁ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይእ በማለት እኛን እንደማይመስል ነግሮናል። ስለዚህ አካልም አይደለም የኛ ጌታ፣ የአካል ባህሪም አይደለም ማለት ነው። አላሁ ስብሓነሁ ወተዓላን አካል ነው ብሎ የሚያምን ሰው እኛ አካል እንደሆንን እያወቀ፣ ራሱ አካል ነው፣ ተናጋሪው አካል ነው፣ ብርሃን አካል ነው፣ ማይጨበጥ አካል ነው፣ አየር ማይጨበጥ አካል ነው። ግዑዝ ደግሞ የሚጨበጡ አካላት እንደ ድንጋይ እንደ ዛፍ ያሉ ነገሮችም አሉ። እኛም የምንጨበጥ አካሎች ነን። የአላህ መክሉቃት በጠቅላላ አካላትና የአካላት ባህሪያት እንደሆኑ አውቆ አላሁ ስብሓነሁ ወተዓላ የዓለም ፈጣሪ ነውና ፈጣሪ ደግሞ ፍጡርን አይመስልምና ለይሰ ከሚስሊሂ ሸይእ እንዳለው ፍጡርን እንደማይመስል እያወቀ ከዚያ በኋላ መልሶ አላህ አካል ነው ያለ ሰው የኩኑ ከዘበ ለይሰ ከሚስሊሂ ሸይእ፣ ለይሰ ከሚስሊሂ ሸይእ የሚለውን የቁርአን አንቀጽ ያስተባበለ ይሆናል። እኔ በዚህ አያ አላምንበትም እንደሚል ሰው ነው የሚሆነው። በአንዲት የቁርአን አያ አላምንም ያለ ሰው፣ እንዲያው በአንድ ሐርፍ እንኳን ቢሆን ከቁርአን አንድ ፊደልም ቢሆን አላምንበትም ያለ ሰው፣ ወይም ንግግሩ ያንን የሚያስዋሽ ከሆነ፣ ቁርአን ላይ የተጠቀሰውን ነገር የሚያስተባብል ከሆነ፣ የንግግሩ መድረሻና መጨረሻ ቁርአንን ማስተባበል ከሆነ ይህ ሰው በፍጹም ሙስሊም ሊሆን አይችልም። ስለዚህ ከቁርአኑ ስንነሳ አንዲት አያን የሚያስተባበለ ሰው ሙእሚን ስለማይሆን ይህ ሰው ሙጀሲም የሆነ ሰው ለይሰ ከሚስሊሂ ሸይ የምትለዋን አያ ያስተባበለ ስለሚሆን ሙእሚን ሊሆን ሙስሊም ሊሆን በፍጹም አይችልም። አንድ ሰውን ሙስሊምና ሙእሚን ሊያደርገው የሚችለው ኢዕቲቃድና ኑጥቅ ቢሸሃደተይን ነው። ሁለቶቹን ሸሃዳዎች በልቡ አምኖ በአንደበቱ ሲናገር ነው። ሁለቱ ነገሮች ካልተገናኙ ሙእሚን ሊሆን አይችልም። በምላሱ ብቻ ሸሃደተይንን መናገሩ መደጋገሙ በልቡ ላይ እስካልያዘው ድረስ፣ ማዕናውን ትርጉሙን እስካላወቀ ድረስ፣ አላሁ ተዓላን ከመክሉቃቶች እስካላጠራው ድረስ ተውሂድ የሚባል ነገር የለውም። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን ጌታችንን ከመክሉቃት ጋር ከፍጡራን ጋር እንዳናመሳስል ነው። ሰሒሑል ቡኻሪ ላይ እንደተዘገበው ካነ አላሁ ወለም የኩን ሸይኡን ገይሩህ ብለው ነቢዩ ነግረውናል። አላሁ ተዓላ ነበር፣ ከአላህ ሌላ ምንም ነገር አልነበረም። ያዕኒ አላህ ነበር በአዘል መጀመሪያ የሌለው ሆኖ፣ ወለም የኩን ሸይኡን ገይሩሁ ከእርሱ ጋር ምንም ነገር አልነበረም። ያዕኒ አላሁ ተዓላ ከሰማያትም ከምድርም ከዓርሽም ከኩርስይም ከጀነትም ከጀሃነምም ከሰውም ከጂኑም ከመላኢካውም በፊት ነበረ። ከቦታዎችም ከአቅጣጫዎችም በፊት ነበር አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ጂስም ስላልሆነ አካል ስላልሆነ መቀመጫ ቦታ አያስፈልገውም። መስፈሪያ ቦታ አቅጣጫ አያስፈልገውም። አካል ነው ቦታን የሚይዘው። አላህ ግን በአዘል የነበረ ሁሉን የፈጠረ እሱ ነውና ምንም ነገር ሳይኖር በፊት እሱ ብቻውን ነበርና ቦታም ሳይኖር ያለ ቦታ ነበር፣ አቅጣጫም ሳይኖር ያለ አቅጣጫ የነበረ ጌታ ጂስም አይደለምና ከቦታም ፈላጊ አይደለም፣ ከአቅጣጫም ፈላጊ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም የእኛ ጌታ መክሉቃቱን እንደማይመስል ነው አስተምረው የሄዱት። ስለዚህ መክሉቃቱን አይመስልም ሲባል መጀመሪያ መክሉቅ የሚገለጽበት ነገር ምንድን ነው ከተባለ አካልነት ነው። የአካልነት ባህሪ ነው። ስለዚህ አላህ አካልም አይደለም፣ የአካል ባህሪያትም የሉትም። አላህን አካል ነው ብሎ የሚያምን ከሆነ የነቢዩን እምነት ተጻሯል። አካላትና እንጨቶችን ድንጋዮችን ይገዙ የነበሩ ሰዎች የእነሱን እምነት ነው እንጂ የያዘው ነቢዩ ዓለይሂ ሰላቱ ወሰላም ሲሰብኩት የነበረውን እስልምናን ሐቀኛውን መንገድ እስልምናን የተከተለ አይሆንም። ይህ ሰው ነቢዩ ያስተማሩት ዓለይሂ ሰላቱ ወሰላም የእኛ ጌታ አካል እንዳልሆነ ነው እንጂ አካል ነው ብለው እንደ ሌሎች ፍጡራኖች እንደዛ ነው ብለው አላስተማሩንም። ከዚያ በኋላ ወደ ዑለማዎቹ እንግባ። ዑለማ ሰሓባዎችን ጨምሮ ታቢዕዮችን፣ አትባዑ ታቢዒንን ከዚያ በኋላ ያሉትን በጠቅላላ ይጨምራል። ጠቅላላ እያደረግን እያስቀመጥን እንሄዳለን። በመጀመሪያ ከሰለፍ ዑለማዎች ውስጥ አንዱ የሆኑት አልኢማም አቡ ጃዕፈር አጣሓዊ ረሒመሁላህ አሰለፊይ በ227 የተወለዱ ዓሊም ናቸው። በ321 ሂጅራ ላይ ያለፉ ናቸው። እኚህ ዓሊም ምንድን ያሉት? ተዓላ ይላሉ። አላሁ ተዓላ ጠራ አኒል ሑዱድ ከመጠነ ልክ፣ ወልጋያት ከመድረሻዎች፣ ወልአርካን ከማዕዘናት፣ ወልአዕዳእ ከአካላቶች ከትልልቅ አካላት፣ ወልአደዋት ከትንሽ አካላት ንዑስ ከሆኑ አካላት፣ ወላ ተሕዊህ ልጂሃቱ ሲት ላ ተሕዊህ ልጂሃቱ ሲት ስድስቱም አቅጣጫዎች አያካብቡትም። ከሳኢሪ ልሙብተዳዓት እንደ መክሉቃቶች እንደ ፍጡራኖች ይላሉ። ይህንን አልዓቂደቱ ጦሐዊያ የተባለ ኪታብ 26ኛ ገጽ ላይ የምናገኘው ነው። አንዳንድ መትኖች ጦሐዊያ መትኖች ሰፋ ተደርገው የተገለጹ ስለሆኑ በዚህ በዓቂደቱ ጦሐዊያ ላይ የሚገኝ ነው። ይህ ኪታብ ተእሊፍ ከተደረገ 1000 ዓመት አልፎታል። ከሰለፎች ውስጥ አንዱ የሆኑት ናቸው ተእሊፍ ያደረጉት። ይህ ደግሞ የጠቀሱት ነገር የዑለማዎች የጋራ ስምምነት ነው። ያኒ ኪታቡን ሲጀምሩት ሃዛ ዚክሩ በያን ዓቂደቲ አህሊ ሱነቲ ወልጀማዓ ብለው ነው የጻፉት። ይህ የአህሉ ሱና ወልጀማዓ እምነት መግለጫ ነው። ዑለማዎች ሁሉ የተስማሙበት የአህሉ ሱና ወልጀማዓ ነጃ የሚወጡት ኡማ አልፊርቀቱ ናጂያ ነጃ የሚወጡት ጀማዓዎች ሌላው መንገድ ሲስት ከኢስላም ሲያፈነግጥ ነጃ የሚወጡት ግን አህሉ ሱና ወልጀማዓ የነቢዩን ሱና የተከተሉና ከጀማዓ ጋር ያልተገነጠሉ እነዚህ ሰዎች የሚያምኑበት እምነት፣ ሁሉም የተስማሙበት እምነት አላሁ ተዓላን ከአቅጣጫና ከአካላት ከቦታ ማጥራት ነው ካሉ በኋላ በሌላ ቦታ ላይ ወመን ወሰፈ አላህ ቢመዕናን ሚን መዓኒ ልበሸር ፈቀድ ከፈር ብለዋል። ይህንን አላሁ ስብሓነሁ ወተዓላን ከመክሉቃት ባህሪያት በአንዱ የገለጸ ሰው በእርግጥ ክዷል ብለዋል። አላህን በመክሉቃት ባህሪ መግለጽ ኩፍር ነው። ከመክሉቃት ባህሪያት መካከል መቀመጥ አንዱ ነው። ቦታ መያዝ አንዱ ነው። መቆም፣ መውጣት፣ መውረድ እነዚህ የሚቆጠሩ ናቸው። አካልነት የመክሉቅ ሲፋው ነው። መክሉቅ ነው አካል የሚባለው። አላህ ግን አካል አይደለም። መክሉቅን በሚገልጽበት በአንዱ ነገር አላህን የገለጸ ሰው፣ ወመን ወሰፈ አላህ፣ አላህን የገለጸ፣ ቢማዕናን ቢሲፈቲን፣ በአንዲት ሲፋን ብትሆን፣ ሚን መዓኒ ልበሸር፣ ከመክሉቃት ከሰው ባህሪያት ውስጥ በአንዱ የገለጸው ሰው ፈቀድ ከፈር፣ በእርግጥ ክዷል ብለዋል። ኩፍር ላይ ወድቋል። ስለዚህ ሙጀሲም የሆነ ሰው ካፊር መሆኑን ሰለፎች የተስማሙበት ጉዳይ ነው። ከሰለፎች የተወሰደ ነው። ይሄ የሰለፎችን ኢጅማዕ የሰጠን ነው። ሰለፎችንም ጨምሮ እንደዚሁ አራቶቹ አይማዎች ምን አሉ የሚለውን ደግሞ እናያለን። አራቶቹ አይማዎች ሁሉም ሰለፍዮች ናቸው። አልኢማም ማሊክ፣ አልኢማም አቡ ሐኒፋ፣ አልኢማም ሻፊዒ፣ አልኢማም አሕመድ ብኑ ሐንበል። እነዚህ በጠቅላላ አራቱ የሰለፍ ዑለማዎች ናቸው። አራቱም ደግሞ የመዝሀብ ባለቤቶች ትልልቅ የዲኑ መሪዎች ናቸው። መርጃዕያዎቻችን መመለሻዎቻችን እነሱ ናቸው። በዲን ጉዳይ፣ ቁርአኑን በመረዳት ጉዳይ፣ ሐዲሱን በመገንዘብ ጉዳይ እነሱ መመለሻዎቻችን ናቸው። ቁርአንን ማንበቡ ብቻ ተፍሲሩን ለማወቅ በቂ አይደለም። ዑለማዎች ያስፈልጋሉ፣ ሸርሕ የሚያደርጉ ጥልቅ እውቀት ያላቸው። እነዚህ ደግሞ ዓለም የመሰከረላቸው አራቱ አይማዎች የዲን መሪዎች እንደሆኑ እናውቃለን። ማንም ሰው ስሜቱን ሳይሆን የሚያስፈርደው፣ ስሜቱን ሳይሆን ፈራጅ አድርጎ የሚያቀርበው እነዚህን ታላላቅ ዑለማዎች ሊሆን ይገባል። በቁርአን አያ ትርጉም ዙሪያ፣ በሐዲስ ዙሪያ ስንኸላለፍ ስንጋጭ ወደ ታላላቅ ዑለማዎች ተመልሰን ምን አሉ የሚለውን ማየት የግድ ነው። እነዚህ አራቶቹ አኢማዎች ሰለፍ የሆኑት ኢማሞች የመዝሀብ ባለቤቶች ስለ ሙጀሲም ምን ብለዋል የሚለውን አሁን ነስ እንጠቅሳለን። قال الشيخ ابن حجر الهيتمي፣ الشيخ ابن حجر الهيتمي ምን አሉ? واعلم أن القرافي وغيره حكوا عن الشافعي ومالك وأحمد وأبي حنيفة رضي الله عنهم القول بكفر القائلين بالجهة والتجسيم وهم حقيقون بذلك أي جديرون بالحكم عليهم بالكفر። ምን አሉ ሼክ ኢብኑ ሐጀር አልሀይተሚ? እወቅ ይላሉ፣ ቀራፊይና ሌሎችም ዑለማዎች ከሻፍዒ፣ ከማሊክ፣ ከአሕመድ እንዲሁም ከአቡ ሐኒፋ ዘግበዋል ረዲየላሁ ዐንሁም ምንን? አልቀውለ ቢኩፍሪ ልቃኢሊነ ቢልጂሀቲ ወተጅሲም፣ እነዚያ አላሁ ተዓላን በአቅጣጫ ላይ ነው አለ የሚሉ ሰዎችና እንዲሁም አላህን በአካልነት የሚገልጹ ሰዎች ካፊሮች ናቸው የሚልን ቀውል ከአራቱ አይማዎች ቀራፊይና ሌሎችም ዑለማዎች ዘግበዋል ካሉ በኋላ ወሁም ሐቂቁነ ቢዛሊክ፣ እነዚህ በአቅጣጫና በቦታ አላህን የሚገልጹ እንዲሁም ደግሞ በአካልነት የሚገልጹ ሰዎች ይህ ነገር ይገባቸዋል፣ በኩፍር ሊፈረድባቸው ይገባቸዋል ይላሉ ሼክ ኢብኑ ሐጀር አልሀይተሚ። ይህን ያሉት አልሚንሃጁ አልቀዊም የተባለው የራሳቸው ኪታብ ላይ ነው። ሼክ ኢብኑ ሐጀር አልሀይተሚ ገጽ 224 ላይ ነው። እንዲሁም ይህንን ንግግር ምን የት ቦታ እናገኘዋለን? ሸርሑ ልፊቅህ አልአክበር ሊሙላ ዓሊይን አልቃሪ፣ ሸርሑ ልፊቅህ አልአክበር የተባለው ሙላ ዓሊ ቃሪ ተእሊፍ ያደረጉት የጻፉት ኪታብ ገጽ 215 ላይ ይህንን እናገኛለን። ይህ የዑለማዎች የጋራ ስምምነት እንደሆነ እንድናውቅ ነው። አራቱም አይማዎች ሄደውበታል። እስኪ ሌሎች ነቅሎችን እንውሰድ። ونقل السيوطي هذا المعنى فقال: قاعدة، قال الشافعي: لا يكفر أحد من أهل القبلة أو لا يكفر أحد من أهل القبلة، واستثنى من ذلك المجسم ومنكر علم الجزئيات.
ምን አሉ ስዩጢ? ሻፍዒ እኮ እንዲህ ብለዋል፣ ከአህሉል ቂብላ ውስጥ ወደ ቂብላችን ዞሮ የሚሰግድን አንድንም ሰው ካፊር አንለውም ብለዋል። واستثنى من ذلك ከነዚያ ውስጥ ግን ማንን አወጡ? ካፊር ነው የሚባለው ከነሱ ውስጥ المجسم፣ ሙጀሲምን ግን ይሄ ግን ይከፍራል ብለው ኢማሙ ሻፍዒ استثناء አድርገዋል። ኢማሙ ስዩጢ ናቸው እንግዲህ መመሪያ ካሉ በኋላ ሻፍዒ ወደ ቂብላ ዞሮ የሚሰግድን ሙስሊም አናከፍረውም ካሉ በኋላ ማንን አወጡ? ሙጀሲም ሲቀር አሉ። በአላህ ላይ ያለው እምነት አላህን አካል ነው ብሎ የሚያስብ ሲቀር፣ እንዲሁም ደግሞ منكر علم الجزئيات الله سبحانه وتعالى በተፋሲል በዝርዝር ጉዳዮች ላይ እውቀት የለውም ብሎ የሚል ልክ እንደ አንዳንድ ሙዕተዚላዎች እንደነሱ አይነት እነዚህ ሲቀሩ፣ ሌሎቹን ግን ወደ ቂብላ ዞረው እስከሰገዱ ድረስ ምንም እንኳን አንዳንድ ቢድዓዎች ማያስከፍሩ ቢድዓዎች ቢኖሩባቸውም አናከፍራቸውም በዚያ ጉዳይ ላይ ብለዋል። ከዚያ በኋላ وقال بعضهم ብለው ኢማም ስዩጢ المبتدعة أقسام ይላሉ። ቢድዓ የሚሰሩ ሰዎች የቢድዓ اعتقادية እምነት ያላቸው ሰዎች ብዙ አይነት ናቸው ካሉ በኋላ الأول ما نكفره قطعا አሉ። አንደኛው ያለምንም ጥርጥር በቁርጥ የምናከፍረው ነው አሉ። كقاذف عائشة رضي الله عنها፣ ዓኢሻን رضي الله عنها እናታችንን እንደሚሳደቡ ሰዎች፣ ቁርአን ላይ የመጣውን ነገር እያወቁ ዓኢሻን በዚና የሚተቹና የሚሰድቡ ኩፋር ናቸው። ومنكر علم الجزئيات እንዲሁም አላህ በዝርዝር ጉዳዮች ላይ እውቀት የለውም ብለው የሚክዱ እነዚህም ሙዕተዚላዎች ናቸው የተወሰኑት። እነሱም ያለምንም ጥርጥር የሚከፍሩ ሙብተዲዓዎች ናቸው አሉ። وحشر الأجساد እንዲሁም የአካልን መቀስቀስ የሚክዱ ሩህ ብቻ ነች የምትቀሰቀሰው የሚሉ እንደ ነሷራ አይነት እምነት ያላቸው እነዚህም በኩፍራቸው ላይ ምንም ጥርጥር የለም አሉ። ما نكفره قطعا። ከዚያ ምን አሉ? والمجسمة አሉ። እንዲሁም አላህን አካል ነው ብሎ የሚያምን ሰው ሙጀሲማዎች እነሱም በኩፍራቸው ላይ ያለምንም ጥርጥር ምንፈርድባቸው ما نكفره قطعا ከሚባሉት ናቸው። والقائل بقدم العالم አሉ። ዓለም መጀመሪያ የላትም የሚልም ሰው እንደዚሁ ያለምንም ጥርጥር የምናከፍረው ሙብተዲዕ ነው አሉ። ይህንን ኢብኑ ተይሚያ ብሎታል። ሌላ ጊዜ ነው የምንመጣበት። ለዚያ ነው እንዲህ አይነት አባባሎች ያሉ ሰዎች ቀጥዓን ያለምንም ጥርጣሬ በቁርጥ የምናስከፍራቸው ናቸው አሉ። አሳኒ ይላሉ፣ ሁለተኛው ደግሞ ሁለተኛው ክፍል ማ ላ ኑከፊሩሁ ቀጥዓን በቁርጥ ማናስከፍራቸው ሰዎች ናቸው። በፍጹም አናስከፍራቸው ሙብተዲዓ ናቸው። ግን ከልቃኢሊ ቢተፍዲል ልመላኢከቲ ዐለ ልአንቢያ ከነቢያት ይልቅ አንቢያዎች አላህ ዘንድ ትልቅ ቦታ አላቸው የሚሉ ሰዎች አናስከፍራቸውም፣ እናስተምራቸዋለን ሐቂቃውን። ወዓልይን ዐላ አቢ በክር እንዲሁም ዓልይን ከአቡበከር በላይ ነው ደረጃው ብለው የሚሉትንም አናስከፍራቸውም። ተሳስተዋል። ይሄ ከዑለማ ስምምነት የወጣ ነገር ነው። ነገር ግን አናስከፍራቸውም፣ በቁርጥ ማናስከፍራቸው ናቸው አሉ። አሳሊሱ ወራቢዑ ማ ፊህ ኺላፍ አሉ። ሶስተኛውና አራተኛው ኺላፍ ያለበት ነገር ነው ካሉ በኋላ እነማን እንደማን እንደሆኑ ጠቀሱ። ወልአሰሑ ተክፊሩ አው ዐደሙሁ፣ ሰሒሑ እነሱን ተክፊር ማድረግ ነው ወይም ደግሞ ተክፊር አለማድረግ ነው በሚል ይሄዱ አሉ። ይሄንን የጠቀሱበት ኪታብ አልአሽባሁ ወነዛኢር የተባለው የመጀመሪያው ሙጀለድ ላይ መጀመሪያ volume ላይ 488ኛ ገጽ ላይ ነው ኢማሙ ስዩጢ ይህንን የጠቀሱት። ስለዚህ ዑለማዎች ሙጀሲምን ካፊር ነው እንደሚሉ የዑለማ የጋራ ስምምነት እንደሆነ እየጠቀስን ነው። አሁንም ሌሎችን ዑለማዎች እንጠቅሳለን። ከነዚህ ከታላላቅ ዑለማዎች መካከል አልሓፊዙ አልበይሃቂይ ናቸው። ሹዓቡል ኢማን የተባለ ኪታብ አላቸው። በዚህ ኪታብ ላይ ያኒ ሙጀሲምን በምን መልኩ እንደሚገልጹት እናያለን። ወአማ አልበራአቱ ሚን ተሽቢህ ይላሉ፣ ከተሽቢህ ነፃ መሆን بإثبات أنه ليس بجوهر ولا عرض አላሁ ተዓላ አካልም አይደለም እንዲሁም የአካል ባህሪም አይደለም ብሎ ከተሽቢህ ነፃ መውጣት። ፈለአነ ቀውመን ዛጉ ዐን ልሐቅ፣ ምክንያቱም ይህን የተናገርንበት ምክንያት አንዳንድ ሰዎች ከሐቅ ስላፈነገጡ ነው። ፈወሰፉ ልባሪአ ጀለ ወዐዘ ቢበዕድ ሲፋት ልሙሕደሲን፣ አላሁ ዐዘ ወጀልን ጌታችንን ከመክሉቃቶች ባህሪያት በተወሰኑት ገለጹት። فمنهم من قال إنه جوهر፣ ከእነሱ ውስጥ አላህን አካል ነው ያላለ፣ ጀውሀር ነው ያላለ፣ ንዑስ አካል። ومنهم من قال إنه جسم፣ ከእነሱ ውስጥ አላህን ጅስም ነው ያለም አለ። ومنهم من أجاز أن يكون على العرش قاعدا፣ ከእነሱ ውስጥ አላህን ዓርሽ ላይ ተቀምጧል ሊቀመጥ ይችላል ብሎም ያለ አለ። كما يكون الملك على سريره፣ ንጉሥ ወንበሩ ላይ እንደሚቀመጠው፣ አልጋው ላይ እንደሚቀመጠው፣ ልክ አልጋ ወራሽ እያለ እንደምንለው አልጋ ላይ እንደሚቀመጠው እነሱም አላሁ ተዓላን በዚህ መልኩ ይገለጹታሉ። وكل ذلك في وجوب اسم الكفر لقائله። ይህ ነገር ሁሉ አሁን የጠቀስነው አላህን በጀውሀርነት በንዑስ አካልነትም ሆነ በአካልነት መግለጽ ወይም በዓርሽ ላይ መቀመጥ በዚህ መልኩ መግለጽ في وجوب اسم الكفر لقائله كالتعطيل والتشريك አሉ። ያለውን ሰው በማስከፈሩ ጉዳይ ላይ ይህን ያለ ሰው ካፊር ስለመሆኑ ልክ አላህን ነፍይ እንደሚያደርግ፣ አላህ የለም ብሎ እንደሚክድና ለአላህ ሸሪክ እንደሚያደርግለት ነው። ሁለቱም ካፊሮች ናቸው። ይህኛውንም ካፊር ነው እንላለን አላህ የለም የሚለውና እንዲሁም ደግሞ ተሽሪክ አላህን በሸሪክ የሚገልጸው አጋር አለው የሚለው ሰው ካፊር እንደሚሆነው ሁሉ እነዚህንም ንግግሮች ያለ ካፊር ነው የሚሆነው ይላሉ አልሐፊዙ በይሃቂ። وكل ذلك እነዚህ አሁን የጠቀስናቸው ንግግሮቻቸው في وجوب اسم الكفر لقائله ያለውን ሰው በማስከፈራቸው ጉዳይ ላይ كالتعطيل والتشريك አላህን የለም ብሎ እንደሚያምንና ለአላህ አጋር እንደሚያደርግለት ሰው እንዲህ አይነት እምነት ኩፍር እንደሆነ ሁሉ ያም ንግግር ኩፍርን ዋጅብ ያደርጋል፣ ያስወጅባል፣ ያስይዛል አሉ። ከዚያ በኋላ ምን አሉ? فإذا أثبت المثبت أنه ليس كمثله شيء፣ يعني አንድ ሰው አላሁ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ ብሎ ካመነ ይሄ ነው። ፈኢዘን ያኒ ይሄ ከዚህ ነቲጃ የምንወስደው ነገር የምንገነዘበው ነገር ምንድን ነው? አላሁ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ የሚለው ማረጋገጥ ይሆናል። ይህንን ካረጋገጠ አንድ ሰው ከእነዚህ አይነት ኩፍሮች የተላቀቀና ነፃ የወጣ ይሆናል። ይህንን የሚሰበስብልን በኢጅማዕ በጥቅል ዑለማዎች እንዲህ አይነቱን ሰው ካፊር ነው እንደሚሉት ነው የሚረጋገጥልን። ወደ ሌሎች ዑለማዎችም መሄድ እንችላለን። ታላላቅ ዑለማዎች አልኢማሙ አልበይሀቂ ይህንን የት ነው ያሉት ብሎ ሰው ሊጠይቅ ይችላል። ሹዓቡል ኢማን አንደኛ ሙጀለድ ላይ አንደኛ volume ላይ 104ኛ ገጽ ላይ ነው ይህን ያሉት። باب في الإيمان بالله عز وجل የሚባለው ባብ ላይ ነው ይህንን ኢማሙ አልበይሀቂ የጠቀሱት ማለት ነው። ሌሎችም እንደዚሁ ዑለማዎች እንደነ አልቃዲ ዓብዱልሐቅ ኢብኑ ዓጥየት አልኢሽቢሊ እንዲሁም ደግሞ ፈኽሩ ራዚ ሙፈሲሩ፣ አልቃዲ አቡ ሙሐመድ ዓብዱልወሃብ አልበግዳዲ አልማሊኪ፣ እነዚህ ሌሎችም አልቃዲ አቡ ዓሊይ አልሙሕሲን ኢብኑ ዓሊይ ብኒ ሙሐመድ ተኑኺ፣ እነዚህ ሁሉ በመጀመሪያዎቹ ክፍለ ዘመናት የነበሩ ማለትም ከሰለፍ በኋላም የመጡ ዑለማዎች ናቸው። የአልቃዲ ዓብዱልሐቅ አልእሽቢልይን ንግግር እንመለከታለን። አልሚሕወሩ ልወጂዝ ፊ ተፍሲር ልኪታብ ልዓዚዝ የተባለ ኪታባቸው ላይ በአንደኛ volume 336ኛ ገጽ ላይ የጠቀሱት ነው። ምን ይላሉ? العلي يراد به علو القدر والمنزلة። አላሁ ተዓላን ዓልይ ነው ስንል العلي من أسماء الله ነው፣ ከአላህ ስሞች ውስጥ አንዱ ነው። ምንድን ነው የሚፈለግበት አሉ? علو القدر والمنزلة፣ እልቅናው ደረጃው የላቀ ማለት ነው። አላህ ልዕልናው ከፍ ያለ ማለት ነው እንጂ لا علو المكان አሉ። የቦታ ከፍታ አይደለም የሚፈለግበት። لأن الله منزه عن التحيز፣ ምክንያቱም አላሁ ስብሓነሁ ወተዓላ ቦታ ላይ ከመስፈር የጠራ ነውና። وحكى الطبري عن قوم أنهم قالوا هو العلي من خلقه بارتفاع مكانه عن أماكن خلقه وهذا قول جهلة مجسمين። ምን አሉ ጠበሪ ሙፈሲሩ ማለት ነው። ከአንዳንድ ሰዎች እንዲህ ማለታቸውን ከሙጀሲማዎች ዘግበዋል። ምን አልዓልይ የሚለውን عن خلقه ከፍጡሩ በቦታ ከፍ ያለ ብለው፣ عن أماكن خلقه ብለው ፍጡሮቹ ከሚገኙበት ቦታ እሱ በቦታ ከፍ ያለ ማለት ነው ብለው ያሉ እንዳሉ ነግሮናል። ይህንን ዘግበዋል ካሉ በኋላ وهذا قول جهلة مجسمين አሉ። ይሄ በአላህ ላይ እውቀት የሌላቸው፣ አላህን የማያውቁ መሀይም የሆኑ ሙጀሲማዎች የእነሱ አባባል ነው አሉ። وكان الوجه أن لا يحكى፣ ያኒ እንዲህ አይነቱ መዘገብ አልነበረበትም። ለምን? አንዳንዶች ወቂላ ወቂላ ተብሎ ሲካሄድ ሲጠቀስ ምን ይመስላቸዋል? ይህ ነገር ሸሪዓ ላይ መቅቡል የሆነ ይመስላቸዋል። ለተሕዚርም ቢሆን ስህተት ነው ተብሎ መገለጽ ነው ያለበት፣ ዝም ብሎ መጠቀስ አልነበረበትም አሉ። አላሁ ስብሓነሁ ወተዓላን በአቅጣጫ መጥቀስ፣ በቦታ መጥቀስ ጀህሉን ቢላህ፣ አላህን አለማወቅ ነው። አላህን አለማወቅ ደግሞ ኩፍር ነው። ይሄ ምንም ጥርጥር የለም። አላህን ያላወቀ ሰው በአላህ አምኛለሁ ቢል እምነቱ ትክክለኛ አይሆንም ማለት ነው። ወደ ፈኽሩ ራዚ ኪታብ እንሂድ። መዓሊም ኡሱል ዲን የተባለ ኪታባቸው ላይ ገጽ 138 ላይ የጠቀሱት ነው። ምን አሉ? بل الأقرب أن المجسمة كفار፣ ትክክለኛው ወደ ሐቁ የቀረበው ውሳኔና ፍርድ ሙጀሲማዎች ኩፋር ናቸው፣ በአላህ የካዱ ናቸው። لأنهم اعتقدوا أن كل ما لا يكون متحيزا ولا في جهة فليس بموجود። ምክንያቱም በእነሱ እምነት ቦታ የማይዝ፣ አቅጣጫ ላይ የማይሆን የለም ብለው ነው የሚያምኑት። ونحن نعتقد أن كل متحيز فهو محدث وخالقه موجود ليس بمتحيز ولا في جهة። እኛ ደግሞ እምነታችን አህሉል ሐቆች የእውነት ባለቤቶች እምነታችን ቦታ የሚይዝ ነገር ሁሉ ፍጡር ነው። እሱን የፈጠረው ደግሞ موجود ليس بمتحيز ولا في جهة፣ ቦታ ላይ የሚሰፍርና አቅጣጫን የያዘ አይደለም። ከአቅጣጫና ከቦታ የጠራ ያለ ጌታ ነው እነዚህን መክሉቃቶች የፈጠራቸው። فالمجسمة نفوا ذات الشيء الذي هو الإله فيلزمهم الكفر። ሙጀሲማዎች የአላሁ ተዓላን ዛት ነፊ አድርገዋል። ቦታ ላይ ካልሆነ የለም ብለዋል። አላህ ደግሞ ከቦታ የጠራ ስለሆነ فيلزمهم الكفر፣ ካፊር ናቸው መባል የግድ ከነሱ ማይላቀቅ ፍርድ ነው ይላሉ። ይሄ የፈኽሩ ራዚ ንግግር ነው። ሌሎችም እንደዚሁ ታላላቅ ዑለማዎች የጠቀሱት አሉ። እነሱን ደግሞ በሌላ ጊዜ ኢንሻአላህ የምናነሳቸው ይሆናል እንዳይረዝምብን። ለዛሬ ይህንን ካለን ሌላ ጊዜ በሰፊው እንመጣበታለን። እውነትን ሐቅን እንቀበል። አላህ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።